በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ በኢየሩሳሌም በቅድስቲቱ ከተማ እስክመጣ ድረስ ኃይልን እስክሰጣችሁ በዚያ ቆዩ፣ በዚያ ጠብቁኝ።
እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉንም ወደ እኔ ስባለሁ ያለበት ሁሉም በእርሱ ከእርሱ ለአንዴና ለመጨረሻ ጊዜ ነው። ስለ ክርስቶስ ብላችሁ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን። በዚህ ዓለም ተአምር እየሰራ የእሱ ተከታዮች ተብለው እንዲኖሩ አይደለም። ወደ መጣሁበት እሄዳለሁ። መሻገር ሲጀምር ማዕበሉ ጨምሮ መጣ። አሁን ምንም ነገር እንዳትልክልኝ አንተ ራስህ ና።
የተከፋፈሉ ነገሮች ብናይባትም
በአንደበት አይደለም መሻገር፣ በተግባር ነው። ለምን አለ? አብ ራሱ ይወዳል። የተክለ ሃይማኖት አምላክ ወዴት ነህ? የጭንቅ ባህርን ክፈልልን። ችግሩ በሸክም እየሆነ ተቸገረ። ስንወለድ በእናት ጀርባ፣ ስንሞት በሬሳ ሳጥን። እስቲ በእግራችን እንምጣ። ጽኑ ብለናል በእርገትህ። ከኢየሩሳሌም አትውጡ፣ ከቤተክርስቲያን አትውጡ ብለናል። ከድንግል ፍቅር አትውጡ ብለናል። መካከላቸው አድርጓት እማማ፣ ያችን የፍቅር እናት። ከእሷ ፍቅር ወጥታችሁ ከሆነ እማማ እንደ ቅዱስ ኤፍሬም እመቤቴ ፍቅርሽን በልቤ ሳይብኝ በሏት። ድንግል ማርያም በረከቷ በሁላችን ላይ ይደርብን። ሳይብኝ በልቤ በሏት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ፀሐይ መምህር ጸጋዬ አዲስ፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶች፣ ወንድሞች ዲያቆናት፣ ሰባኪያን ወንጌል መምህራን፣ ዘማሪያን፣ የሰንበት ትምህርት ቤት አገልጋዮች፣ እግዚአብሔር ያከበራችሁ በዚህ በቅድስናው በጸጋው ግምጃ ቤት በምሕረቱ አደባባይ የተገኛችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት እንደምን አደራችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? የአምላካችን የፈጣሪያችን የእግዚአብሔር ስም በፈጠረው ፍጥረታት ሁሉ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ በኢየሩሳሌም በቅድስቲቱ ከተማ እስክመጣ ድረስ ኃይልን እስክሰጣችሁ በዚያ ቆዩ፣ በዚያ ጠብቁኝ በማለት የመጨረሻውን አጽናኝ የሆነውን ቃል የተናገረበት በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ በመጨረሻ በዕርገቱ ዋዜማ ቅዱሳን ሐዋርያትን እስከ መጨረሻው በሥጋ ማርያም የተገለጸው አምላክ ከነሱ ጋር አብሮ ቢቆይ ደስ ባላቸው፣ ነገር ግን የሚያርግበት የሚሄድበት ጊዜ በደረሰ ጊዜ የተናገራቸው ቃል ነው። አሁን በሌላም ጊዜ ሲያዘጋጃቸው ለዚህ ጉዳይ በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ የቅዱሳን ለብዙዎች በደረጃ ለሚበቁ ቅዱሳን ምሳሌ የሆነችውን ማርያም መግደላዊትንም ሲነግራት ሂጂ ለወንድሞቼ ንገሪ በማለት በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እኔ ወደ አባቴና ወደ አባታችሁ ወደ አምላኬ ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አስቀድሞ ብሏታል። እያዘጋጃቸው ነው። ሁልጊዜ ከነሱ ጋር አይኖርም፣ ከነሱ ጋር አይቆይም። ሰማያዊ አምላክ ነው። በዚህ ዓለም ያለው ምድራዊ ስራ ያጠናቀቀበት፣ በዚህ ዓለም ያለው ምድራዊ ስራ የተፈጸመበት በዓል ነው የዕርገት በዓል። እንደገናም የሰው ልጅም የከበረበት ነው። ማርያም መግደላዊትን ሂጂና ለወንድሞቼ ንገሪያቸው አለ። ወንድሞቼ ያላቸው በትንሣኤ ላመኑት ነው፣ ሕያዋን ለሆኑት ነው፣ ትንሣኤውን ላመኑት ነው። ወንድሞቼን ሂጂ አላት። እሱ ፈጣሪ ነው፣ የነገስታት ንጉሥ ነው። ወንድሞቼ ብሎ ሌላውን የሚጠላ አምላክ አይደለም።
ነገር ግን ሕያዋን ለሆኑት፣ የሕያዋንን በዓል ለሚያከብሩት፣ የጌታን ትንሣኤ ላልተጠራጠሩት፣ እሷ ብዙ ውጣ ውረድ ውስጥ ብታልፍም፣ የተከፋፈሉ ነገሮች ብናይባትም፣ ይህን የምስራቹን ቃል እንድትናገር ሄደሽ ለወንድሞቼ ንገሪያቸው። የምትነግራቸው ትልቁ አንኳሩ ትልቁ ነጥብ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አድርጋለሁ እያዘጋጃቸው ነው። እንደውም በዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ እውነት እውነት እላችኋለሁ፣ አዎ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ ግን አጽናኙ መንፈስ ቅዱስ አይመጣም አላቸው። ሐዋርያት ጌታ አብሯቸው ቢኖር በወደዱ፣ ነገር ግን የሚጠበቅ አለ። ፈሪዎች የነበሩት የሚደፍሩበት፣ ፍሩሃን የነበሩት ጥቡዓን የሚሆኑበት፣ የራቁ የሚቀርቡበት፣ እንደ ንጉሥ ማለፊያ እቺ ዓለም የምትዘረጋውን ጅራፍ የምታመጣውን ጅራፍ ተቋቁመው በነገስታቱ ግቢ ሳይቀር ቃሉን ማስተማር የሚችሉበት፣ በድፍረት የሚንቀሳቀሱበት ኃይል የሚያገኙት ጌታችን በዕርገቱ ጊዜ በነገራቸው ቃል መሰረት ነው። እኔ ብሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኙ መንፈስ ቅዱስ አይመጣም አላቸው። ምናልባት በብዙ መልኩ ብዙዎች ሊያዩት ይችላሉ። እንደ እግዚአብሔር ቃል ግን ስንመለከተው ይህንን ቃል የተናገረው አምላካችን እንደውም እዚሁ ላይ ይህንን ብሎ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል ብሎ በዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ክህነታቸውን ለሐዋርያት መንፈስ ቅዱስ የተቀበሉበት ዕለት በዓለ 50 በዚያን ጊዜ ወገኖቼ ስልጣነ ክህነታቸውን እንዳጸናላቸው፣ ምክንያቱም ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ ኃጢአታቸውን የያዛችሁባቸው ተይዞባቸዋል። አሁን እነሱ ጋር ነው ትልቁ ሚስጥር። ምድራዊ አምባሳደር አድርጎ በምድር ያሉ ወኪሎች አድርጎ ምስክሮቼ ትሆናላችሁ ብሎ ስልጣንን ሰጥቷቸው በሚሄዱበት ቦታ ሁሉ ምንም እንዳይዙ በማቴዎስ ወንጌል ምዕራፍ 10 ቁጥር 17 ላይ በእጃችሁ ምንም አትያዙ። አገልግሎት እኛ እንኳን ከአንዱ ሀገር ወደ አንዱ ሀገር ስንሄድ አቤት ክብደቱ ራሱ የምንሸከመው ሸክም፣ የምንሄድበት ቦታ አየሩ ላይስማማን ይችላል፣ ምግቡ ላይስማማ ይችላል። በዚህ በመጨረሻው ዘመን ያለን ክርስቲያኖች ስለሆንን ምንም ይሁን ምንም ለስጋችን እናደላለን። ትክክልም ነው። አባቶቻችንን ግን ያላቸው በምትሄዱበት ስፍራ ምንም አትያዙ፣ ሰላም ለዚህ ቤት ብላችሁ ግቡ። ሰላም ካሏችሁ እንደተናገራችሁት የሰላምታውን ቃል ካሰሙ ሰላማቸውን ያገኛሉ። አዎ ካልሆነ ግን በዚያው ወገኖቼ በምትኩ የሚያጋጥማቸው ጥሩ የኔን መልእክተኞች ናችሁ፣ የኔን ደራሲዎች ናችሁ፣ ሰላም ለዚህ ቤት ብላችሁ ግቡ ነው ያላቸው። ምንም አትያዙ ነው ያለው። እንደውም የሚገርማችሁ ስለምን ወይም ደግሞ ምን እንደምትናገሩም አትጨነቁ ነው ያለው። ዛሬ አንድ ጉዳይ ካለብን ቀድመን የምንናገረውን እንኳን ነገር ሳይቀር ተዘጋጅተን ነው የምንሄደው። ምን ማለት አለብን? ይሄን ብጠየቅ ይሄን እመልሳለሁ፣ እንዲህ አይነት ቃለ መጠይቅ አለብኝ ብለን ለእግዚአብሔር ከመንገር ይልቅ የሚገርመው በዚህ በኦሪት ዘፍጥረት መጽሐፍ ቅዱስ ክፍል ላይ አባታችን አብርሃም ለልጁ ሚስት ፈልጎ በቤቱ ያደገውን፣ አዎ እሱ ጋር የኖረውን ታማኝ ባለሟሉን ሂድና ለልጄ ሚስት ፈልግ አለው። ከሀገሬ ከዘመዶቼ አለው፣ በሃይማኖት ከሚመስሉት ነው። አሁን አብርሃም ይሄን ቃል የተናገረበት፣ አዎ ሲልከውም በዚህ ቃል ያተመው ሂድ ሲለው በሃይማኖት የሚመስለው አመለካከቱ እንደሱ የሆነው በዚህ ቃል አትሞት ከሄደ በኋላ ይሄ የሄደው ሰው የተላከበት ሀገር ላይ ሄዶ ለእግዚአብሔር ነው የነገረው። አሁን የማላውቀው ሀገር መጥቻለሁ። አሁን ያለሁበት ቦታ አባቴ ልኮኛል። በአባቴ ቃል ታትሜያለሁ። ነገር ግን አለ የማያውቀው ሀገር ነው የሄደው። ውሃ የሚቀዳበት ሴቶች ውሃ ሊቀዱ የሚመጡበት ቦታ ሄጄ እዚያ ጋር ቆማለሁ። መጀመሪያ የምትመጣው ሴት ለጌታዬ ልጅ ለአብርሃም ልጅ ለይስሐቅ ሚስት ትሁን አለ። አሁን የሚነግረው ለማን ነው? ለእግዚአብሔር ነው።
ለእግዚአብሔር የነገርነውን በስውር የምንነግረውን በግልጽ ይሰጣል እግዚአብሔር። በድብቅ የምንነግረውን በግልጽ ነው የሚሰጠን። ይሄንን ተናግሮ አዎ በዚያን ጊዜ ስትመጣ ውሃ ጠጪኝ የምላት አንተም ጠጣ አብረው ያዝካቸውን ከብቶች የሚጠጡ ካለችኝ እሷ የጌታዬ ልጅ ሚስት ናት አለ። አሁን የሚነግረው ለእግዚአብሔር ነው። እውነትም እንደተናገረው ውሃ ሊቀዱ የሚሄዱበት ቅዱስ ያዕቆብ አስቀድሞ ያዘጋጀው ያ ትልቅ ጥልቅ ጉድጓድ ላይ ሄደና ውሃ የሚቀዳበት ቦታ ቆሞ ሲጠብቅ ርብቃ መጣች። እንስራዋን አዝላ መጣች። ያ እንስራ ይሞላል፣ እንደገና ደግሞ ይጎላል። ልክ እዚህ በዮሐንስ ወንጌል ምዕራፍ 4 ላይ እንዳለ ትመጣለች ልትቀዳ፣ እንደገና ደግሞ ይጎላል። አሁንም ውሃው ጋር ትመጣለች፣ እንደገና ይጎላል። ሕይወትም እንደዚህ ናት። አትሞላም። ሁል ጊዜ እንደ ስስት ቆዳ ትቀያየራለች። አሁን የሞላችው እንስራ ጥቅም ላይ ይውላል። ተመልሳ ደግሞ እንስራው ልትሞላ ትመጣለች። እቺ ዓለም እንደዚህ ናት። ዛሬ ጥሩ ያልነው ነገር ሌላ ነው። ዛሬ የሞላው ነገ ይጎላል። ምልልሷ እዚያች ቦታ ላይ ነው። ነገር ግን ዛሬ ደግሞ የተለየ ነው። እዚያ የቅዱሱ አባት የአብርሃም መልእክተኛ ቆሟል። መጀመሪያ ስትመጣ ምን አላት? ውሃ ጠጪኝ አላት። ምን አለች እሷ? አንተም ጠጣ ከብቶችም ይጠጡ አለች። ይህንን ቃል አስቀድሞ ለእግዚአብሔር ነግሯል። አይመስለንም እንጂ ለእግዚአብሔር የምንናገረው ቃል ወደምንፈልገው ቦታ እንዲደርስ በቅን ልቦና እንናገር። አንድ በሃይማኖት የጸኑ በምግባር የቀኑ በጣም ጸሎተኛ የሆኑ አባት የእሳቸው ንስሐ ልጅ መጣና ምን አላቸው? አባቴ አላቸው፣ እኔ ጸልያለሁ ባሉኝ መሰረት ጸሎተኛ ነኝ፣ ነገር ግን አይገባኝም አላቸው። ዛሬ ብዙዎቻችን እኮ ችግር ነው፣ ጸሎት አይገባንም እንጸልያለን የሚሉ አሉ። እኛ አባት ምን አሉት? አንተ ጸልይ አሉት። አንተ ጸሎትን አታቋርጥ፣ አንተ ባይገባ ሰይጣን ይገባዋል ጥሎ ይሄዳል አሉት። ጸሎታችን አለማቋረጥ። አሁን ለእግዚአብሔር የነገረውን በተግባር አየው። አስቡ። አሁንም ያ የመጨረሻው ሰዓት ደርሶ ሰማያዊ መቅደስ ወደ ሰማያዊ መቅደስ የሚሄድበትና እኛም ራሳችን በዚህ በጌታ ዕርገት ይቅር የመባላችን ዋስትና ሆኖ በሰማያዊ መቅደስ የሰዎች ኃጢአት ይቅር የመባል ምልክት መሆኑን የምናረጋግጥበት እሄዳለሁ፣ አርጋለሁ፣ ወደ አባቱ የሚሄድበት ቀድሞ የተነገረው በነቢያቱም አንደበት በወንጌልም ተግባራዊ የሆነበት ነው። እንደውም በዮሐንስ ወንጌል ምዕራፍ 16 ቁጥር 24 ላይ ምንድን ነው ያለው? ለምኑ አለ። እስካሁንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ አለ። ይህን ያለው በዚህ ዓለም ሳለ ነው። በሥጋ ማርያም ሲመላለስ ነው። ለምኑ አለ። እስካሁንም አልለመናችሁም። በምኔ? በስሜ፣ በስሜ ለምኑ። ለምን? ፈጣሪ ነው፣ እግዚአብሔር ነው። በሥጋ ማርያም የተገለጸ የነገስታት ንጉሥ ነው። ሮሜ ላይ ቅዱስ ጳውሎስ ሮሜ 9 ላይ ከሁሉ በላይ ለዘላለም የተባረከ አምላክ ነው ብሎታል። ይሁዳም በመልእክቱ በአንድ መልእክቱ ቁጥር 7 ላይ ብቻውን ያለውን አምላካችን ብሎታል። አሁን በስሜ ለምኑ አለ። እስካሁንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ አለ። በስሜ መቼ? በዚህ ዓለም ሳለ። በዚያን ጊዜ ግን አለ በዕርገቱ ጊዜ በስሜ ትለምናላችሁ፣ እኔ ግን ስለ እናንተ አብን እንድለምን የምላችሁ አይደለሁም አለ። ዛሬ ብዙ ድምፆች አሉ። ዛሬ ዓለምን የከበባት እንደ ሥጋ ምቾታቸው ወይም እንደ ራሳቸው ፈቃድ ክርስቶስን የተለያየ ስዕል ሰጥተው የሚያስቡ አሉ። ዛሬም በክርስቶስ ስም ስንለምን እንደ ቀደመው ጊዜ በመስቀል ላይ የተፈጸመውን የማዳን ሥራ ለአንዴና ለመጨረሻ ጊዜ ወገኖቼ ያንን እንደገና አሁንም እንዲህ ማለት ቤተ ክርስቲያን እንኳ አስተምራለች። አምላካችን ኢየሱስ ክርስቶስ አስታርቋል፣ ዛሬም ነገም ትለዋለች። ከራሱ ጋር፣ ከአባቱ ጋር፣ ከመንፈስ ቅዱስ ጋር። በቆላስይስ መልእክት ምዕራፍ 1 ቁጥር 20 ላይ ሁሉም በእርሱ ከእርሱ ተጋጠመ ነው የሚለው። ሁሉም በእርሱ ከእርሱ ለአንዴና ለመጨረሻ ጊዜ ነው።
ወገኖቼ ለአንድና ለመጨረሻ ጊዜ የማስታረቁን ቃል በእኛ አኖረ አለ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር አለ። ነበር ወገኖቼ፣ ዓለሙን ከራሱ ጋር ያስታርቅ ነበር። አሁን ነበር ካለ ኃላፊ ነው፣ ኃላፊ ነው። ዓለሙን ከራሱ ጋር ያስታርቅ ነበር። ዛሬም የማስታረቅን ቃል በእኛ አኖረ አለ። ከዕርገቱ በኋላ የተናገረው ነቢያቱ ቀድመው ሐዋርያቱን በየተሰጣቸው ጸጋ ያስተማሩት እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ዛሬስ የማስታረቅን ቃል በእኛ አኖረ አለ ቅዱስ ጳውሎስ። ዛሬ የሚያስታርቁት ቅዱስ ጳውሎስ፣ አቡነ ተክለ ሃይማኖት፣ ቅድስት አርሴማ፣ እናታችን ቅድስተ ቅዱሳን ድንግል ማርያም የማስታረቅን ቃል በእኛ አኖረ ስላለ፣ ስለዚህ አለ ስለ ክርስቶስ ብላችሁ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን አለ። እግዚአብሔር በእኛ እንደሚማለድ አለ። እዚያው ላይ በእኛ እንደሚማለድ። ለዚህ ነው በዮሐንስ ወንጌል ምዕራፍ 16 ቁጥር 25 ላይ ለምኑ በስሜ በዚህ ዓለም ሳለ ከአብ ወጥቼ ወደ ዓለም መጥቻለሁ፣ ዓለምን እተዋለሁ ወደ አብ እሄዳለሁ አለ። ወጥቼ ነው ያለው ወገኖቼ፣ ዓለምን እተዋለሁ ወደ አብ እሄዳለሁ፣ ወደ አባቴ አድርጋለሁ አለ። እዚያው ዮሐንስ 16 ላይ አሁን በዚህ ዓለም ሳለ በስሜ ለምኑ አለ። በዚያን ጊዜስ ስለ እናንተ ወደ አብ እንደለምን የምላችሁ አይደለሁም። ከዚህ በላይ ምን ይምጣ? ማረጋገጫ ቃል በስሜ ትለምናላችሁ፣ እኔ ስለ እናንተ አብን እንደለምን የምላችሁ አይደለሁም አለ በዮሐንስ 16:26። ለምን አለ? አብ ራሱ ይወዳችኋል። ከአብ ወጥቼ ወደ ዓለም መጥቻለሁ። ዓለምን እተዋለሁ፣ ወደ አብ እሄዳለሁ። ስራዬን ጨርሻለሁ። በምድር ያለውን ስራ የፈጸመበት ዕርገት ነው። ስለ እሱ የነበረውን ብዥታ ጥርጣሬ የተወገደው በዕርገቱ ነው። እነሱ አብሯቸው እንዲኖር ጥቂቱን እያበረከተ እንዲያበላ፣ የራቀውን እንዲያቀርብ፣ ከዓለት ላይ ውሃ እንዲያፈልቅ፣ ድውይ እንዲፈውስ፣ ለምጽ እንዲያነጻ፣ ሙት እንዲያነሳ፣ በዚህ ዓለም ተአምር እየሰራ የእሱ ተከታዮች ተብለው እንዲኖሩ አይደለም። ወደ መጣሁበት እሄዳለሁ አርጋለሁ አለ። የሚገርማችሁ የእሱ ዕርገት ይሄ ብቻ አይደለም። ቅድም እንዳልኳችሁ በሰማያዊ ቤተ መቅደስ እኛ ምሕረት ማግኘታችን፣ በሰማያዊ መቅደስ ለሰዎች ኃጢአት ይቅር መባል ምክንያት ይቅር መባላችን እናውቃለን። አንተገብረውም እንጂ የመጀመሪያውን የይቅርታ ቃል አውጆ ሄደው ከምድር ከፍ ብሎ ነው። በዮሐንስ 12:30 ላይ እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉንም ወደ እኔ ስባለሁ ያለበት፣ ከፍ ብሎ የታየበት፣ ብዙዎች እሱን ሊያዩበት በሚችል ቦታ ማዕከለ ምድር በሆነች ቦታ ላይ በመስቀል ላይ ሆኖ የመጀመሪያውን የይቅርታ ቃል ከሰባቱ የመስቀል ጩኸቶች አንዱን በሉቃስ 23 ወገኖቼ 40ዎቹ ላይ ወደ ላይ ቀና ብሎ ለባህሪ አባቱ ለእግዚአብሔር አብ አባት ሆይ አለ፣ የሚያደርጉትን አያውቁትምና ይቅር በላቸው አለ። የሰው ልጅ ይቅር መባሉ ፍጻሜ ያገኘበት፣ በይቅርታ ቃል የታተምንበት፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። ጌታችን ዕርገቱ ይሄም የሰው ልጅ ክብር ያገኘበት ነው። አድርገዋል እኮ ብዙዎች። በሁለተኛ ነገሥት ምዕራፍ 2 ቁጥር 2 ላይ ስንመለከት አባታችን እኮ ኤልሳዕ አድርጓል። ነገር ግን በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። በራሱ ኃይል፣ በራሱ ስልጣን፣ በራሱ ፈቃድ እያዩት ወደ ሰማይ ያረገው ደብረ ቢታንያ ተራራ ላይ፣ የቢታንያ ተራራ ደብር ተራራ ነው። በዚያ ላይ ሆኖ እያዩት ከፍ ከፍ ያለው፣ ደመናም ሰውራ የተቀበለችው፣ ዕርገቱን ያከበርንለት ቅዱሳን መላእክት በመዝሙር 47:3 ላይ በመለከት ድምፅ አረገ፣ በመላእክት ዝማሬ ጌታችን ያረገበት የዚህ ዓለም የአገልግሎቱ የማዳን ስራ ሁሉ ፍጻሜ ያገኘበት፣ አባት እንደተለያቸው ሕፃናት ቀና ብለው ሲመለከቱ ሐዋርያት ሳይቀር ቅዱሳን መላእክት መጥተው እናንተ የገሊላ ሰዎች ሆይ ስለምንድን ነው ወደ ላይ የምትመለከቱት? እንደዚህ ሲያርግ እንደዚህ ሲወጣ ያያችሁት ተመልሶ ይመጣል አላቸው። እግዚአብሔር የተመሰገነ ይሁን። ተመልሶ ይመጣል አላቸው። እንዲህ እንዳያችሁት ይመጣል። ተስፋ አለን። በተስፋ የታተምን ሰዎች ነን። ሰዎች ብዙ ሊሉን ይችላል። እኛ ግን ተስፋ አለን። ሲያርግ ያየነው ጌታ ይመጣል። እንዳልኳቸው አባቶችም እኮ በሱ ፈቃድ እሱ በራሱ ነው፣ በራሱ ኃይል ነው አይደለም እርገቱን ሞቱን ሳይቀር በዮሐንስ 10:17 ነፍሴ በገዛ እጄ ልጥላትም ላነሳት የምችለው እኔ ነኝ አለ። ክብር ምስጋና ይግባ መድኃኔዓለም። እኔ ነኝ አለ፣ ራሴ ነኝ። ነፍሴን በገዛ እጄ እንግዲህ አስቡ፣ ኃይሉ የእሱ ነው። ነቢየ እግዚአብሔር ኤልሳ ሰዎች መጥተው ከዚህ የነቢያት ልጆች መጡና ምን አሉት? አዎ አባትህን ካንተ ሊወስዱብህ ነው። ማን ኤልያስ ነው ያደረገው? ሊወስዱብህ ነው አሉት። ሊሄድ ነው፣ ሊነጥቁ ነው አሉት። ተጠራጥረው የሚያጠራጥሩ ብዙ ናቸው። እቺ ዓለም በጥርጣሬ የተሞላች የጥርጣሬ ሳጥን ናት። አውቃለሁ ዝም በሉ አላቸው። አሁን ሲሄዱ ሶስት ጊዜ ነው ቃሉ። አዎ ሶስት ጊዜ ተመልከቱ። በሚሄዱበት ጊዜ አዎ ከአንተ ሳልወሰድ ምን አደርግልህ ዘንድ ትወዳለህ ሲለው በሶስተኛው ላይ አንተ ከኔ ጋር ሆነ 12 ጥማድ በሬ ጠምዶ ያርስ ነበር። በጊዜው እኮ ባለጸጋ 12 አይደለም በዚያን ዘመን። አሁንም ወገኖቼ ዓለም ሰልጥኖ የሚታረሰው በትራክተር የሚወቃ በኮምባይነር በሆነበትም ሰዓት በሜትሮሎጂ በሚንቀሳቀሱበት ሰዓትም 12 ጥማድ በሬ ያለው ባለጸጋ ያን ሁሉ ትቶ የመከተል ብድራት ገብቶት በሬዎቹን አርዶ አብልቶ ምንም ነገር ወደ ኋላ የሚጎትተው ሳይኖር አባቱን ሲከተል ነው። ሶስት ጊዜ ወደ ኢያሪኮ እሄዳለሁ፣ ወደ ዮርዳኖስ ሶስት ጊዜ እሄዳለሁ ሲል አልለቅህም፣ አልለቅህም፣ ካልባረከኝ አልለቅህም፣ አንተ በበረከት ካልጎበኘኝ አልለቅህም፣ ምን አደርግልህ ዘንድ ትወዳለህ አለው። የአንተ መንፈስ ወገኖቼ እኔ ላይ እጥፍ ይደራል። አዎ መንፈስ ይደርብኝ አለው። ምን አለ? ከአንተ ስወሰድ ካየኸኝ፣ ከአንተ ስሄድ ካየኸኝ እግዚአብሔር ይሄን ምስጢር ከገለጸልኝ ይሆንልሃል አለ። ኤልያስን እየተከተለ ኤልሳ ደቀ መዝሙሩ እየተከተለ ሲሄድ የሳስ እንግዲህ ከመካከል ነው ነጥቆ የወሰደው። ሲያርግ ሲወጣ አየው። መጎናጸፊያውን ላከለት። መጎናጸፊያውን ሲልክለት አባቴ አባቴ የእስራኤል ሰረገላ እያለ ማየቱን ሲገልጽለት እግዚአብሔር እንደፈቀደ ማየቱን ሲገልጽለት ወገኖቼ መጎናጸፊያውን ላከለት። ለእኛ የሚላክልን ዛሬ ያንን መጎናጸፊያ ላከለት። ያቺን መጎናጸፊያ ይዞ መጣ። ሲመለስ ዮርዳኖስ ሞልቷል። ስንሄድ እንደ ቀላል የተሻገር ነው። እንደዛው መስሎን ስንመለስ የሚሞላብን ብዙ ነገር አለ። ትላንት በቀላል የምናልፈው ዛሬ ተግዳሮት የሆነብን እንደ ኢያሪኮ ፊታችን ቆሞ አላንቀሳቀስ የሚል እንደ ጎልያድ ወዴት ትሄዳለህ የሚለን ስንሄድ እንደ ቀላል ያለፍነው ስንመለስ ግን ወዴት ትሄዳለህ የሚለን አይሆንም ያለ ቅዱሳን ኤልሳ ያለ ኤልያስ አይሆንም። ምዕመናን ያለ ተክለ ሃይማኖት አይሆንም። ያለ ክርስቶስ ሰምራ አይሆንም። ያለ ቅድስት አርሴማ አይሆንም። ሲመለስ ከአባቱ ያገኘውን በረከት ያቺን መጎናጸፊያ ይዞ መጣ። አሁን ሲያይ ዮርዳኖስ ግጥም ብሎ ሞልቷል። እንዴት ይሻገር? አላሻገር ያለን እኮ ብዙ ነገር አለ። በአንደበት አይደለም መሻገር፣ በተግባር ነው። ከፊታችን ቆሞ ወዴት ትሄዳለህ የሚለን የሞላብን ውሃ ብዙ አለ። አላሻገር ያለን ዮርዳኖስ አለ። ትላንት ቀይ ባህርን የተሻገረ ሕዝብ ዛሬ ዮርዳኖስ አቅተዋለች። ቀይ ባህርን የተሻገረ ሕዝብ ትልቁን ውቅያኖስ የተሻገረ በእምነት ዛሬ ትንሿ ዮርዳኖስ ተግዳሮት ሆናበታለች። ትላንት ከእግዚአብሔር ጋር ሆነን፣ ትላንት በጾም በጸሎት በሰጊድ ጸንተን በትህትና በፍቅር ሆነን የምናልፈው ትልቁ ቀይ ባህር ዛሬ ትንሿ ዮርዳኖስ ወዴት ትሄዳለህ እያለች፣ እግዚአብሔር እሱ ይክፈልልን። አዎ፣ አሁን ምን አለ? ያቺ የተቀበላትን መጎናጸፊያ፣ ከኤልያስ የተቀበላትን መጎናጸፊያ ብድግ አደረገና ምን አለ? የኤልያስ አምላክ አለ። ኤልያስ አርጓል በደመና በሰረገላ። የኤልያስ አምላክ ወዴት ነህ አለና መጎናጸፊያውን ዮርዳኖስን ሲያስነካው ዮርዳኖስ ለሁለት ተከፈለ። እግዚአብሔር የተመሰገነ ይሁን። ወዴት ነህ ብሎ የተክለ ሃይማኖት አምላክ ወዴት ነህ? የጭንቅ ባህርን ክፈልልን፣ የመለያየት ባህርን ክፈልልን፣ የመራራቅ ባህርን ክፈልልን። ክርስትናችን በአንደበት አይቅር። ለሰዎች ለብዙዎች መምጣት ምክንያት እንሁን፣ መውጣት ሳይሆን እባክህ ክፈልልን እንበለው ወገኖቼ። አዎን ባህሩ ተከፈለ። እኛ እኮ ብዙ ጊዜ ችግራችን እንደ ሰውየው መጥቶ ሊሻገር ሲል ባህሩ ሞልቷል። ጠርቶት የማያውቀውን አምላክ አምላክ ያለው እዚህ ካመሸው እዚህ ከቆየው አውሬ ይበላኛል፣ ወንበዴ ይቀጠቅጠኛል። ስለዚህ እባክህ አምላኬ እንድሻገር አንተ ምክንያት ፍጠርልኛል። የሚገርማችሁ እግዚአብሔር ልክ እንደ ጀልባ የምትመስል እንዲህ እየዋኘች የምትመጣ መሀሏ የተፈለፈለ ልታሻግር የምትችል አነስ ያለች ጉቶ የምትመስል ነገር ሲመጣ አየ። እግዚአብሔር መልስ እንደሰጠው አወቀ። አምላኬ አመሰግንሃለሁ አለና አንዲት በትር ይዞ እዚያች የተፈለፈለችው ወገኖቼ እንደ ጀልባ የምትመስለው ላይ ወጣና መሻገር ሲጀምር ማዕበሉ ጨምሮ መጣ። አሁን በዚያች ጉቶ የምትመስል ነገር ማለፍ አይችልም። ማዕበሉ ጨምሮ ሲመጣ ምን አለ? አምላኬ አለ፣ አሁን ምንም ነገር እንዳትልክልኝ አንተ ራስህ ና አለው። አንተ ና። ተመልከቱ፣ አምላኬ ራስህ ና በቃ አሻግረኝ አለ። ይገርማችኋል። እዚህ ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ እንጂ የሩቅ አምላክ አይደለሁም ይላል። መጣ ጌታ ባህር ላይ ቆሞ አየው። በእውነት እኔ እኮ ለራሴ የማልሆን የራሴ ያልሆንኩኝ ስትወድ የምታፈርሰኝ ጭቃ ቤት ነኝ። እኔ ማን ሆኜ ነው ስጠራ የመጣህልኝ? ማን ሆኜ ነው አለና በጣም ደስ ብሎት መጣ። ጌታ ሆይ አለው። አዎ ልጄ መጥቻለሁ አለው። በል እንግዲህ አለው ጠራኸኝ፣ መጥቻለሁ። አሁን የቆምክባትን ጉቶ ማዕበል ነው፣ አስቡ። ይሄን ማዕበል በዛች ጉቶ ማለፍ አልቻለም። ይሄን ማዕበል በትንሽ ደሞዝ ማለፍ አይቻልም። ይሄን ማዕበል በትንሽ ንግድ ማለፍ አይቻልም። ይሄን ማዕበል ፍቅር አጥቶ ማለፍ አይቻልም። ራሱ ይምጣ፣ ራሱ ይምጣ። ጌታ ሆይ ላክልን ቅዱሳኑን። ጽኑ ብለህናል በዕርገትህ። ከኢየሩሳሌም አትውጡ፣ ከቤተክርስቲያን አትውጡ ብለናል። ከድንግል ፍቅር አትውጡ ብለናል። አሁን ምን አለ ጌታ? ያቺ የቆምክባትን ተስፋ ያረካትን ጉቶ ልቀቅና ና አለው። ማዕበሉ ላይ እንዴት እንዴት ጉቶ ከጉቶ አማ ከወረድ ልሰጥም ነው አለ። እንዴት ከእሷ ወርዳለሁ? በዚህም ጊዜ ታዲያ ለምን ጠራኸኝ? ጌታ ሆይ አንተንም አልለቅም ጉቶዋንም አልለቅም አለ። ዛሬ ይሄ ነው ችግራችን። ዓለምንም አልለቅም ወገኖቼ፣ አንተንም አልለቅም እያለ ዕርገትን ባከበርን ቁጥር ቃሉ እንደሚለን አንትሙሰ ንበሩ ሀገረ በኢየሩሳሌም ቆዩ ነው ያለው። ሀገረ ኢየሩሳሌም ነው ያለው። የት ነው የምንቆየው? እችን እኔና በቃ ኢየሩሳሌማችን ማን ናት? ዛሬ ልንቆይበት የተነገረን ኢየሩሳሌም የመጀመሪያዋ ማን ናት? ቤተ ክርስቲያን ናት። እዚህ ቦታ ላይ እንደው የሚገርማችሁ የሐዋርያት ሥራ ምዕራፍ 2 ላይ ስንመለከት፣ አዎ እመቤታችን እንደ ታቦት ከበው ቅዱሳን ሐዋርያት በዚያን ጊዜ የነበሩት የሃይማኖት ቤተሰቦች መካከላቸው አድርገዋት እማማን ያችን የፍቅር እናት አምላክን የወለደች፣ የዓለሙን መድን የወለደች፣ በማዳን ስራ ያልተለየች፣ ከቤተልሔም እስከ ቀራንዮ ያልተለየችው እናት መካከላቸው አድርገው እንደ ታቦት ከበዋት እሷን ይዘው በኢየሩሳሌም ቆዩ። ከድንግል ጋር ቆዩ ማለት ከማማ ጋር ቆዩ ነው። በእሷ ፍቅር ቆዩ ነው። ድንግል ማርያም ይዛችሁ ጠብቁኝ ነው። ከእሷ ፍቅር እንዳትወጡ ነው። እናቱን ጠልተን ልጅን መውደድ አይቻልም። ሚስትን ገሎ አማች ቤት ሽሽት አያስኬድም። ድንግልን ይዛችሁ ቆዩ ነው። ከእሷ ፍቅር የወጣችሁ ሰዎች ካላችሁ ተመለሱ። እሷን ይዛችሁ ጠብቁት፣ መምጫው ቀርቧል። የመጨረሻው ሰዓት ራእይ 21:1 ላይ ዓለም እንደ መጎናጸፊያ ሊጠቀልል እችን ዓለም ትኩሳቷን ሊያበዛ ሊመጣ ነው ጌታ። ከድንግል ጋር ከእናቴ ጋር ቆዩ ነው ያለ። ከእሷ ፍቅር ወጥታችሁ ከሆነ እማማ እንደ ቅዱስ ኤፍሬም እመቤቴ ፍቅርሽን በልቤ ሳይብኝ በሏት። ድንግል ማርያም በረከቷ በሁላችን ላይ ይደርብን። ሳይብኝ በልቤ በሏት። እሷን ይዘን እንጠብቅ። ሁለተኛው በቤተክርስቲያን ቆዩ ነው። ቤተክርስቲያን እንደው ድንገት ብቅ የምንል 6 ቀን በዓለም አንድ ቀን መድኃኔዓለም የምንመጣ ሰዎች ዕለት ዕለት እንምጣ። የውሃ ጠብታ ድንጋይ ይበሳል። በቤተ ክርስቲያን ቆዩ። ሉቃስ 23:46 ከጌታ ዕርገት በኋላ ቅዱሳን ሐዋርያት ዕለት ዕለት በቤተ መቅደስ ማዕዳቸውን እየቆረሱ በፍቅር ሆነው ይጠብቁ ነበር ይላል። እኛንም በኢየሩሳሌም ቆዩ ሲል በቤተ ክርስቲያን ቆዩ ነው። ቤተ ክርስቲያን የምንመጣበት ብዙ ጉዳዮች ስላሉ ብዙ ጊዜ ብለናል፣ ወደኋላ አንመለስም። ስንጀመር እዚህ ነው የምንጀመረው። የመጀመሪያው የመንፈስ ቅዱስ ማኅተም የሚታተመው እዚህ ነው። የመጀመሪያው ቪዛ የሚሰጠን የዓለሙ እዚህ ነው። ወደ ዓለም ስንመጣ መጨረሻም ስንሞትም እዚህ ነን። ችግሩ በሸክም እየሆነ ተቸገረ። ስንወለድ በእናት ጀርባ፣ ስንሞት በሬሳ ሳጥን። እስቲ በእግራችን እንምጣ። መክብብ 3 ላይ በጉብዝና ወራት 12:1 ላይ 3 17 ላይ ፈጣሪን አስቡ። በእግራችን እንምጣ። በቤተ መቅደስ ቆዩ። ምሳሌ 8:34 ላይ በቤቴ ደጅ የሚተጋው እኔን ያገኘ፣ አዎ እኔን ያገኘ ፍቅርን፣ ጸጋን፣ በረከትን አገኘ በቤቴ መድረክ። ይሄ የምንመጣበት ነው። ስለዚህ በቤተ መቅደስ በቤተ ክርስቲያን እንቆይ። ሶስተኛውና የመጨረሻው ወገኖቼ በቅዱሳን ኅብረት ዕብራውያን ላይ እንዳለው ዕብራውያን 12 ላይ አሁን እኛ ደግሞ በዚህ ዓለም ባለ በማህበራት ይሁን በቅዱሳን ስም በተሰየመው ወይም ደግሞ በተለያየ መልኩ ፍቅር በሚገለጽበት ሁኔታ የእግዚአብሔር ቃል በምንማርበት ምክንያት ሆኖ ለእግዚአብሔር ቤት በሚያመጣ ምክንያት በሚሆነው ላይ ጠብቁኝ ነው። ለዓለም ወሬ ጊዜ አይኑረን እባካችሁ፣ ለዋዛ ፈዛዛ ጊዜ አይኑረን። ዕርገቱን ስናስብ የአገልግሎቱ ፍጻሜ እኛም ራሳችን የከበርንበት ስለሆነ ከዚህ በኋላ ያለን ደቂቃ ማባከን የለብን። ይችን ዕለት አምላካችን እግዚአብሔር የበጎ ነገር የመልካም ነገር የጸሎት ጅማሬ ያድርግልን። እችን ይዘን ነው ዕርገቱን ባሰብን ቁጥር የበዓላት ሁሉ ትልቅ በዓል ነው። አሁን ከ10 ቀን በኋላ ደግሞ በዓለ ጰራቅሊጦስ መንፈስ ቅዱስ የተላከበት ጽኑ የምንሆንበት የበለጠ የእግዚአብሔር ቃል የተፈጸመበት ተጠራጣሪዎች ያፈሩበት። አሁን መጠበቅ ያለብን ኢየሩሳሌም ነው። የት? ቤተ መቅደስ። የት? ከማማ ጋር። የት? ከፍቅራችን ጋር፣ ከአንድነታችን ጋር መለያየት አይኖር። አንድ ልብ ሆነን የመጨረሻው የሐዋርያት ሥራ ምዕራፍ 2 ላይ ሁሉም በአንድ ልብ ሳሉ ነው የሚለው የመንፈስ ቅዱስ ጸጋ የወረደው። የተለየ ልብ ያለው ካለ እግዚአብሔር አይቀርም ወደኛ። በአንድ ልብ ሳሉ ነው ወገኖቼ፣ በአንድ ልብ ሆነን አዎ በጽርሐ ጽዮን በዚያ በታላቁ ቦታ ላይ የወረደው የመንፈስ ቅዱስ ጸጋ በእኛም ላይ እንዲወርድ የልባችን ቋጠሮ እንዲፈታልን ይችን ዓለም ያለሷ አንችልምና ድል እንዲያደርግልን ቅዱስ ፈቃዱ ይሁንልን። በኢየሩሳሌም ኃይልን እስክትለብሱ ኃይልን እስክታገኙ በኢየሩሳሌም ጠብቁኝ። ወስብሐት ለእግዚአብሔር።